አሁኑኑ የማታቆም ከሆነ ሊሞት ይችላል አለቃ።
አንተ የማትረባ ሰው፣ አንተ አለቃህን ከምትገዳ ይልቅ ዘመድህን ብትገዳ አይሻልም ነበር? አውጡልኝ ከዚህ።
ጀሚል፣ ምሳ በልተሃል? ግን ቶሎ ተመለስክ እኮ።
ወይዘሮ ሚሳድ አንቺ ቤት ስላየችኝ ደስ የተሰኘች አይመስለኝም።
ወይዘሮ ሚሳድ የእናቴ ዘመድ ማለት ትተዋወቃላችሁ እንዴ ከዚህ በፊት?
አዎ።
ግን የት ጀሚል?
ቤይሩት ከነበረው የስደተኞች መስፈሪያ ቦታ።
ምን ማለት ነው ይሄ?
ወይዘሮ ዙሌካ፣ እኔ እዚህ የመጣሁት በጭራሽ ስራ ለመስራት አይደለም። እዚህ ድረስ የመጣሁት ላይላን ፍለጋ ነው።
ሰላም አቶ ቦሪስ፣ አዳምጠኝ በደንብ። እኔ ያንተ የልጅ ልጅ ሳራን እንዲሁም ልጅህን ኤቫን እራት ቤቴ ውስጥ ልጋብዛቸው ፈልጋለሁ። ልክ ነው አለቃ። እኔና ተወዳጁ ልጄ አብነር። ምን ይመስላል አቶ ቦሪስ? በአክብሮት እየጋበዝንህ ነው። እዚህ ነው ያለው፣ አጠገቤ ነው ያለው። እንካ።
እባክሽን። ሰላም አቶ ቦሪስ፣ እንዴት?
አየህ አቶ ቦሪስ፣ የእኔ ውድ ልጅ አብነርና እኔ ወደ እኛ ቤት እንድትመጡ በጣም እንፈልጋለን። አዎ ብትመጡና ከእኛ ጋር እራት ብንበላ ደስ ይለኛል። በዛ ላይ ደግሞ ልጄ ለእናንተ የሚሆን ጥያቄ አለው።
ምን አልሽ እማዬ?
አዎ፣ ስለዚህ አደራ እባክህ አቶ ቦሪስ ተወዳጇ የልጅ ልጅ ሳራ እንድትዘጋጅ አድርግ። በል ቻው፣ በቅርብ እንገናኛለን። በል ሰላም ሁን። እሺ፣ በጣም ጥሩ።
ስሚ እማዬ፣ ካላስቸገርኩሽ እዛ ሄጄ ምን አይነት ጥያቄ እንደምጠይቅ ልትነግሪኝ ትችያለሽ?
የስራ ጥያቄ ነው የምታቀርበው?
የስራ? የምን ስራ ነው እማዬ?
እዛ ነዋ፣ እነ ሳራ የአበባ ቤት ውስጥ።
አይ እማዬ፣ እኔ የሳራ የቤተሰብ አበባ መሸጫ ውስጥ በፍጹም አልሰራ። እኔ አለርጂ ካለብኝ፣ በዛ ላይ ደግሞ ስራ አለኝ። ፎቶ አንሺ ነኝ እማዬ።
ፎቶ አንሺ ነው ያልከው? ፎቶ ማንሳት እኮ ስራ አይደለም። እቃዎችን ከአንድ ቦታ ወደ ሌላ ቦታ ነው የምትወስደው። አንተ በቃ ሸክም ነህ አብነር፣ ሸክም።
እማዬ እንደዛ አትበይ እባክሽ። እኔ የሳራ ቤተሰብ አበባ መሸጫ ሱቅ ውስጥ አልሰራም። እንዴ እኔ እኮ አትክልተኛ አይደለሁም። አላደርገውም፣ አላደርገውም፣ በፍጹም አላደርገውም። ምንድን ነው?
አላውቅም።
ችግር አለ?
ሁሉም ነገር ጨለመ።
አይዞሽ እማዬ፣ እባክሽ ቁጭ በይ፣ ተረጋጊ።
መተንፈስ አቅቶኛል።
እባክሽ አንድ ብርጭቆ ውሃ ላምጣልሽ?
አርገብግብልኝ፣ በደንብ አርገብግብልኝ። ቶሎ በል እንጂ ልጄ።
ተረጋጊ።
በፍጹም ይሄንን መቋቋም አልችልም ልጄ።
እንደዛ አትበይ።
ልጄ በጣም ተጎድቻለሁ እኮ። በፍጹም መበሳጨት የለብኝም እኮ ልጄ። ተመልከተኝ እንጂ ታምሜያለሁ እኮ። ከዛ በሆነ ሰዓት በድንገት እና የምሞተው ቀላል ነገር አይደለም። ዶክተር ስትበሳጭ ነው ብሎኛል። እንደዛ ብሎኛል።
አይሆንም፣ አይሆንም እማዬ፣ እንደዛ አይሆንም።
ይህንን ነው የምትፈልገው?
በፍጹም እንደዛ አይሆንም።
ቆይ እንድሞት ነው የፈለገው?
ኧረ አይደለም፣ እንደዛ አይነት ነገር አትናገሪ።
እናት እንድትሞት ነው የምትፈልገው? እንዴ አብነር?
እሺ፣ እሺ፣ የሆነ ነገር እናደርግ። አታስቢ፣ በቃ እሺ እናቴ፣ በቃ ያልሽኝን አደርጋለሁ፣ ግን በትርፍ ጊዜ ብቻ።
እሺ ጥሩ ነው። ቢያንስ ይሄ ጥሩ ጅማሬ ነው።
ሰላም ብሩኖ፣ እንዴት ነህ?
ሰላም አብነር፣ እንዴት ዋልሽ ወይዘሮ አስቴር?
ብሩኖ ንገረኝ እስቲ መቼ ነው ወደ ቤት የምትመለሰው?
እማዬ እባክሽ ተይ።
ለምን አብነር፣ አስተውል እንጂ ምን ያህል የመብራትና የውሃ ክፍያ እንደጨመረ ማየት አለብህ።
እሺ አታስቡ፣ በቅርቡ እመለሳለሁ።
ጥሩ እንግዲህ። ውይ የኔ ውድ ልጅ።
እየባሰባት አሁን ደግሞ ጭራሽ የሳራ አበባ መሸጫ ውስጥ መስራት አለብህ እያለችኝ ነው። አትገርምም?
የአበባ ሱቅ ውስጥ?
አዎ።
እንዴት? የአበባ አለርጂ ካለብህ አይደል?
እንዴ አዎ። ነገር ግን እሱን ረስተዋለች መሰለኝ። በል ንገረኝ።
ምን?
ግን ሌይላን ማግኘት ትችል ነበር?
አዎ አገኘኋት እና ከማስታውሰው በላይ በጣም ቆንጆ ናት። ግን እኔ ስህተት ሰርቻለሁ አብነር።
ምን መሰለ፣ ቅድም ቻው ስላት ምን ማድረግ እንዳለብኝ አላወቅኩም ነበረ። ያው ስለ ልስማት ሞክሬያለሁ፣ ግን አልፈቀደችልኝም። በጣም ባህል አክባሪ ነች። እዚህ አካባቢ ካሉት ሴቶች በጣም ትለያለች። ግን ደግሞ ያው ሶሪያ ካለው ጦርነት አምልጣ እንዴት ወደ ብራዚል እንደመጣች ነገረችኝና በጣም ያሳዝናል። ታውቃለህ፣ የእሷን ታሪክ መስማቴ በጣም ጠቅሞኛል አብነር። በዛ ላይ ደግሞ ፎቶ ላንሳሽ ብዬ ጥያቄ ያቀረብኩላት። መልካሙ ዜና ደግሞ እሷ መቀበሏ ነው።
አሪፍ።
ፎቶ አነሳታለሁና ፎቶዎቿ ቆንጆ ነው የሚሆኑት፣ ምክንያቱም እሷ በጣም ከምልህ በላይ ቆንጆ ናት።
ይገርማል ብሩኖ፣ ከእሷ ጥልቅ ፍቅር ነው የያዘ። ፊት ላይ እኮ ያስታውቅብሃል።
አዎ፣ ግን ከእሷ ጋር የመሆን እድል አለኝ ብዬ አላስብም። ምንም እድል የለኝም። እሷ እንደማትፈልገኝ እኮ ግልጽ ነው። ታውቃለህ፣ ሌላ የምትወደው ሰው አለ። ግን ፎቶ ላንሳሽ ስላት እሺ ብላለች። ስለዚህ ድጋሚ እንገናኛለን። ማን ያውቃል? አላውቅም ብቻ።
ስለዚህ አንተ እያልክ ያለኸው እዚህ የመጣኸው ከሌላ ጋር ለመሆን ብቻ ነው ማለት ነው ጀሚል?
ይኸውልሽ ምን መሰለሽ፣ ከግሪክ ወደ ብራዚል የሚመጣው መርከብ ላይ ነው ላይላን ያገኘኋት እና ስለ ቤተሰቧ በደንብ ነገረችኝ። ስለ ሚሳድ ቤተሰብም ነገረችኝ።
ገባኝ። ስለዚህ በእርግጠኝነት ከሌላ ጋር ፍቅር ይዞሃል።
የስደተኞች ካምፕ ውስጥ ካየኋት ጀምሮ ነው ላይላን የወደድኳት።
ግን አንተ የስደተኞች ካምፕ ውስጥ ምን እያደረግክ ነበር ጀሚል?
በጊዜው አለቃዬ ለነበረው ሰውዬ ሰራተኛ እየፈለግኩ ነው።
ይኸውልህ ስማ ጀሚል፣ እኔ እውነቱን ነው የምነግርህ። እዚህ መስራት የማትፈልግ ከሆነ አንድ ነገር ነው። ግን እዚህ ለመስራት የመጣኸው ለሌላ ቅርብ ለመሆን ከሆነ ያውም ደግሞ ሚሳጅ የሁለታችንም ግንኙነት የማትፈቅድ ከሆነ ይኸውልህ አባቴ መቼም እዚህ እንድትሆን አይፈቅድልህም። ከሁለት ያጣ ነው የምትሆነው ጀሚል። ስራህንም ታጣለህ። ከዛ ደግሞ ከሌላ ጋር የመሆን እድልም አይኖርህም። ብዙ ነገር ግን እንደሚበላሽብህ እወቅ።
ወይዘሮ ዙሌካ እየለመንኩሽ ነው፣ እባክሽን እኔን ልታምኚኝ ይገባል። ላይላ የት እንዳለች ካወቅሽ እባክሽ ንገሪኝ፣ እባክሽ።
ስሚ ዙሌካ፣ ከዚህ በኋላ እሱን ማናገር አይፈቀድልሽም። ከዚህ በኋላ አንተም ወደ እኔ ሱቅ መምጣት አይፈቀድልህም። አንተ ዋሽተኸኛል። እዚህ የመጣኸው ሌላ ሐሳብ ስለነበረ ነው። አሁን ከዚህ ውጣ፣ ውጣልኝ።
ይቅርታ አቶ ሚጌል፣ እኔ አንተን መዋሸት ፈልጌ አይደለም፣ ግን ካስፈለገኝ እደግመዋለሁ። የዋሸሁት ላይላን ለማግኘት ስለፈለግኩ ብቻ ነው።
እኔ አንተ የምታወራው ምንም ነገር መስማት አልፈልግም። ሂድ በቃ እባክህን፣ አሁን ውጣልኝ።
አንድ ቀን እውነቱን እየነገርኩ እንደሆነ ይገባሃል። ደህና ሁኑ።
ውይ አባዬ፣ ግን ያደረግከው ነገር ልክ ነው ብለህ ታስባለህ? ብቻ አላውቅም። እኔ ግን የእውነት ሌላን የሚወዳት ይመስለኛል።
እኔም ይመስለኛል ውዴ፣ እሱን አልጠራጠርም። ግን ሚሳድ በጣም ነው የፈራችው። ለዛ ቤሩት ውስጥ ልጇ ላገባው ሼክ ነው የሚሰራው ብላ ነው የምታስበው።
እኔ አላውቅም። እውነቱን የተናገረ ይመስለኛል አባዬ። ውይ በጣም ነው ያሳዘነኝ።
ኦ፣ ስለዛ ሰውዬ ማውራት እናቁምና ደንበኞቻችንን እናስተናግድ።
አባዬ አንዴ ሴትዮዋን ታስተናግዳታለህ። እኔ አንድ የማደርገው ነገር አለ። በኋላ በደንብ አግዝሃለሁ። እሺ አባዬ፣ በጣም አመሰግናለሁ።
ምን ልርዳሽ?
ይህ በጣም ደክሞኛል፣ ግን ጥሩ ነው የሰራ ነው አይደል?
ልክ ነሽ። በጣም የሚገርም ስራ ነው የሰራ ነው። አሁን የውበት ሳሎኑ በጣም ንጹህ ነው።
ሰላም፣ እንዴት ናችሁ ሴቶች?
ዙሌካ እንዴት መጣሽ? ወላጆች የሆነ ችግር ገጠማቸው እንዴ? ደህና ናቸው አይደል?
ሁሉም ነገር ሰላም ነው ሌላ። ስለ ወላጆችሽ ማሰብ አያስፈልግሽም። ደህና ናቸው። እኔ የመጣሁት በሌላ ምክንያት ነው።
እውነቱን ስላልነገርኩሽ ይቅርታ አድርጊልኝ።
ችግር የለም። ሰላም፣ እንዴት ነው?
ሰላም።
አንድ ጊዜ ከአንቺ ጋር ማውራት ፈልጌ ነበር።
በሚገባ ማሪ፣ አንዴ።
ችግር የለውም። ላይ ሄዳችሁ አውሩ። እኔ ሌላ የማደርጋቸው ነገሮች።
አመሰግናለሁ። ነይ ነይ፣ ከኔ ጋር በዚህ በኩል። ቤት ሁሉም ሰው ሰላም ነው አይደል?
እንግዲህ ሁሉም ነገር ትንሽ ግራ የሚያጋባ ይመስለኛል ሌላ። እማዬ አባዬ ላይ ተናዳለች፣ ካሚላም ተናዳለች። አይገርምሽም? ለእኔና ለሳቤላ የካሚላን ክፍል ሰጥታናለች። ካሚላ አሁንም ሳሎን ውስጥ ነው የምትተኛው።
እህትሽ አሁን ይባስ ትጠላኛለች ዙሌካ። እና ወላጆቼስ?
እነሱ በጣም ተበሳጭተዋል ሌላ።
በጣም እንዳበሳጨኋቸው አውቃለሁ ዙሌካ። መቼም ይቅር እንደማይሉኝ እርግጠኛ ነኝ።
ሌላ ግን እውነቱን ለመናገር እዚህ የመጣሁት ለዚህ አይደለም፣ ስለ እነሱ ለማውራት አይደለም።
ታዲያ ስለምን እንዳወራ ነው የምትፈልጊው?
ስለ ጀሚል።
ስለ ጀሚል?
ጀሚል የት እንዳለ አውቃለሁ ሌይላ።
ማለት የት እንደሆነ ታውቂያለሽ?
አዎ አውቃለሁ። ግን ሌይላ
የት እንደሆነ ማወቅ አለብኝ። ዙሌይካ ንገሪኝ። ከእሱ ጋር መገናኘት አለብኝ።
ተረጋጊ፣ ተረጋጊ እባክሽ።
እሱን ማውራት አለብኝ።
መጀመሪያ ትንሽ እናውራ።
በአካል አግኝተሽው ነበር? እሱን አይተሽዋል? ከእሱ ጋር አውርተሻል? እንዴት ነበር? ምን አለሽ?
አዎ አግኝቼዋለሁ።
ንገሪኝ።
አንቺን ሲፈልግሽ ነበር።
ስለዚህ ተስፋ አልቆረጠብኝም ማለት ነው።
አዎ አንቺ ላይ ተስፋ አልቆረጠም ሌይላ። የአባቴን ሱቅ ፈልጎ አግኝቶታል። አንቺ የት እንዳለሽ ለማወቅ ሲል ብቻ እኛ ጋር መጥቶ ስራ ተቀጠረ።
ውይ አምላክ ይመስገን። ዙሌካ ከእሱ ጋር መነጋገር አለብኝ። አባት ሊሆን እንደሆነ ለእሱ መናገር አለብኝ።
ወደ ቤት ሄዶ ነበር። አባቴ ደግሞ ለምሳ ጋብዞት ነበር። ግን እናትሽ ማን እንደሆነ ደረሰችበትና አመናጭቃ ባረረችው። ውይ ያሳዝናል። ነገር ግን እሱ እቤት ውስጥ ሲሯሯጥ ነበር። ከዛ ያንቺን ስም እያለ መጥራቱን ጀመረ።
እንደዛ አደረገ።
አዎ
ይህ ማለት ይወደኛል ማለት ነው። ቆይ ግን ለምንድን ነው የት እንዳለ የማትነግሪኝ ዙሌካ?
ምክንያቱም የማደርገው ነገር ልክ መሆኑን ማረጋገጥ እፈልጋለሁ ሌይላ። እርግጠኛ አይደለሁም። ሚሳር ጀሚልን አታምነውም። እውነቱን የማይናገር ነው የሚመስላት። ዝም ብሎ የሚያስመስል ይመስላታል። ለአዚዝ የሚሰራ ነው የሚመስላት።
ዙሌካ
እስቲ ልናገር፣ አዚዝ መልሶ እንዲያመጣሽ የላከው ነው የሚመስላት።
ስሚ ዙሌካ፣ እናቴ እኔን ለመጠበቅ ብላ ነው፣ ግን ተሳስታለች። ከጀሚል ጋር አውርተሻል? እሱን አናግረሽዋል?
አዎ አናግሬዋለሁ።
አንቺም ውሸቱን ነው ብለሽ ነው የምታስቢው? እኔን የማይወደኝ ይመስልሻል?
እንዴ ጀሚል፣ ስትገባ እኮ አላየሁም። ስማ፣ የሱቁ ነገር እንዴት ነው? ስለ ላይላ አዲስ ነገር ሰማ? ስማኝ፣ ምንድን ነው? ለምንድን ነው እንደዚህ ሆንከው?
ሁሉም ነገር ተበላሽቷል አሊ። ሁሉም ነገር ተበላሽቷል። እኔ አቶ ሚጌል ቤት ሄጄ ነበር። ላይላ እዛ አልነበረችም።
ግን እሷና ቤተሰቦቿ እዛ ነበሩ አይደለም እንዴ? እዛ አልነበሩ?
እናቷ አበደችብኝ አሊ። ከቤታቸው አመነጫጭቃ አባረረችኝ። እሱ ደግሞ ከሱቁ አባረረኝ። እንዳገኛት አይፈልጉም። ላይላን ከኔ እየደበቋት ነው አሊ። ግን እኔ ተስፋ አልቆርጥም። እድሜ ልኬን እሷን መፈለግ ቢኖርብኝ እንኳን ሳላቅማማ ነው የማደርገው።
ምንድን ነው ያደረግኩ?
እባክሽ ከዚህ ውጪ። እዚህ ስለመጣሽ ችግር ውስጥ ልትገቢ ትችያለሽ።
በጣም ተጎድተሃል እኮ። እኔ አንተን ማከም አለብኝ። ቢያንስ ትንሽ እንኳን ላግዝህ።
እኔን መከተል ልታቆም ትችላለህ ዩሱፍ? ሌላ ችግር እንድፈጥር ትፈልጋለህ? ፖሊስ ልጥራ እንዴ?
አይ ተይ፣ እንደዛ አታድርጊ። ያንን ማድረግ አይጠበቅብሽም ደላይላ። እኔ ቻው ለማለት ነው የመጣሁት ደላይላ።
ቆይ እኔ የምለው አባቴ እኔ ላይ መሰለሉን አቆመ?
አይ እንደዛ ሳይሆን በእኔ ቦታ ሌላ ሰው ይቀጥራል። ይኸውልሽ ለእኔ ሌላ ተልእኮ አዘጋጅቶልኛል። ወደ ብራዚል እንደሄድና ጀሚል እንዳገኘው ይፈልጋል። ማን ያውቃል፣ ምናልባት ትምህርት ልሰጠው ይገባ ይሆናል።
ማንን? ጀሚልን?
አቶ አዚዝ ጀሚል ከብራዚል ለመመለስ በጣም ብዙ ጊዜ ፈጅቶበታል ብሎ ነው የሚያስበው። ከአንቺ ጋር ላለመጋባት ብሎ ማስበው ሊሆን ይችላል። ይሄን አስበሽዋል? ግን የአንቺ ጀሚል ሌላ ሴት ፈልጎ ሊሆን ቢችልስ? የኔ ውድ ጀሚል ከሌላ ሰው ጋር ፍቅር ይዞት ሊሆን ይችላል ብለሽ አስበሽ ታውቂያለሽ?
እባክህ እንደዚህ አይነት ነገር አታሳስበኝ ዩሱፍ። አንተ በጀሚል ቀንተህበት ነው፣ ልክ እንደ ሁልጊዜው።
ቆይ እስቲ ንገሪኝ፣ ለምን ብዬ ነው በእሱ ልቀና የምችለው?
ምክንያቱም ከድሮም እኔን ማግባት ትፈልግ ነበር። እኔ ግን ጀሚልን መረጥኩ። ልክ ከዛ እንደተመለሰ ከሱ ጋር
እሱ የሚሆነው ጀሚል ከተመለሰ ነው።
ይህ መድኃኒት ቁስሎች ቶሎ እንዲድን ያደርጋል። እሺ
አመሰግናለሁ ወይዘሮ ሶሪያ። እኔ አሁን በጣም ደህና ነኝ እና እባክሽ እንድትሄጂ እፈልጋለሁ። እንዳትመለሽ እባክሽ። ራስሽን አደጋ ላይ አትጣይ።
ፌሩዝ፣ እዚህ ምን ታደርጊያለሽ?
ደላይላ ከለንደን ደውላ አንቺ እንዳገናኛት ጠይቃኝ ነው፣ ግን እንደደወለች አባቷ እንዲያውቅ አትፈልግም።
ወይ አምላኬ፣ ወይ ልጄ ምን ሆና ይሆን? አመሰግናለሁ። ስሚኝ ፌሩዝ፣ እዚህ እንዳየሽኝ ለማንም እንዳትናገሪ እባክሽን። የተፈጠረውን ነገር እርሺው። እሺ?
ምን እንደሆነ ነው የምረሳው።
ሰላም ላንቺ ይሁን እባክሽ። ፌሩዝን የኔ ውድ ፌሩዝ እንደደወልሽ ነገረችኝ። ምን ተፈጠረ?
እማዬ፣ አባዬ ዩሱፍ ጀሚልን እንዲያገኘው መላክ እውነት ነው?
አዎ እውነት ነው። ማን የነገረሽ?
ምን ነው ዩሱፍ ነው የነገረኝ። ለምንድን ነው እንደዛ ያደረገው?
አባትሽ ጀሚል ትዕዛዙን እየሰማ እንዳልሆነ ነው የሚያስበውና አሁን ደግሞ
ተሳስቼ ይሁን አላውቅም፣ ግን እኔ ልቤን ተከትዬው ነው ይሄን ያደረግኩት።
የአንቺ ልብ ደግሞ ሁሌ ወደዚህና ወደዛ እንዳለ ነው። በአሁኑ ደግሞ ምን ተፈጠረ?
ውይ እማዬ ደግሞ የጀሚልን አድራሻ አግኝቼዋለሁ፣ የት እንደሚኖር ማለቴ እና ለሌላ ሰጠኋት።
እዚህ ምን ታደርጊያለሽ ሳንቲታ?
እኔ እነዚህን አልጋ ልብሶች ለማምጣት ነው የመጣሁት ወይዘሮ ራኒያ።
አዎ ወይ አልጋ ልብስ ለማምጣት እንደ ድመት ሰተት ብለሽ የገባሽው ወሬ ለመስማት ነው?
እኔ
ምንድን ነው የምጠብቂው? ሂጂ እንጂ።
እኔ ጥያቄዎችሽን ጠይቀሽ እስክትጨርሽ እየጠበቅኩሽ ነው ወይዘሮ ራኒያ።
አዎ አዎ በይ እንደዛ ከሆነ በቃ ሂጂ።
ሰዓት ታወሪኛለሽ። ይቅርታ። እሺ እሺ፣ አዘጋለሁ።
ውይ ዙሌካ፣ አሁን በጣም ተጨንቄያለሁ። ቆይ ግን ጀሚል እውነትም አደገኛ ቢሆንስ? ሌላን ለሼኩ አሳልፎ ለመስጠት ቢሆንስ የመጣው?
አይ እማዬ፣ እኔ ይህን አላምንም። ስለ ሌላ እንዴት እንደሚያወራ አላየሽውም እንዴ? እነሱ እኮ በጣም ይዋደዳሉ። እሷ ደግሞ ነፍሰ ጡር ነች። እንዲሁም እኔም እንደሚመስለኝ ታውቂያለሽ እማዬ፣ እነዛ ሁለቱ አብረው ደስተኛ እንዲሆኑ መፍቀድ አለብን።
ውይ
ሰላም፣ እንዴት ነሽ?
ሰላም።
ለምን ያህል ሰው ነው የምትፈልጊው?
አይ አመሰግናለሁ። እኔ እንኳን እዚህ የመጣሁት የሆነ ሰው ፈልጌ ነው። ጀሚል ዛሪፍ ይባላል። ታውቀዋለህ?
እና አንቺ ማለት ላይላ?
በመጨረሻ አገኘሁሽ።
أحلم بالواقع الصمت بعده
ከባድ ቢሆንም በስተመጨረሻ ተገኘ።
محلك هو.
በቃ አሁን እንደ አዲስ እንጀምር። ተለያይተን እንደማናውቅ ነው ጀሚል።
لا بالحكي ولا بالصوت، قديش آمنت وعالظبط أحلم بالواقع بعد
ይህንን ማመን ትችላለህ ጓደኛዬ? ሁሉንም ነገር ነበር የረሳሁት። እሱ ደግሞ አሊ ነው፣ በጣም ወደው ጓደኛዬ አሊ። ላይላ ትባላለች። በጣም የምወዳት ሴት ነች።
ሰላም።
ሰላም አሊ።
ይገርምሻል፣ ጀሚል ስለ አንቺ በጣም ብዙ ነገሮችን ነግሮኛል። ስለተገናኛችሁ በጣም ደስ ብሎኛል። ስለዚህ ቆንጆ ሻይ ልጋብዛችሁ።
በጣም አመሰግናለሁ አሊ። ግን እኔ ከላይላ ጋር የምንወደው ቦታ ሄደን ይህን እንድናከብር እፈልጋለሁ ጓደኛዬ። አሁን አግኝቼሻለሁ እና መቼም ከአንቺ መለየት አልፈልግም። አሊ።
ቻው።
ቻው።
መቼም ቢሆን አንቺ ላይ ተስፋ አልቆረጥኩም ነበር። በተለይ ሻርፕሽን ካገኘሁት በኋላ። ያንቺ ነው አይደል?
አዎ ነው። አንተ እንድታገኘው ብዬ አውቄ የጣልኩት ይመስለኛል።
ሻርፕሽን ሳገኘው ያንቺ ጠረን ነበር። እኔን እየፈለግሽኝ እንደነበር እርግጠኛ ነበር። ግን እናትሽ መጀመሪያ አገኘችኝና በቁሜ ልትበላኝ ደርሳ ነበር።
አዎ ይገባኛል።
በጣም ተናዳ ነበር።
እማዬ በጣም ኃይለኛ ነች።
አሁን አግኝቼሻለሁ። መቼም ቢሆን አልለቅሽም።
አሁኑኑ እኔን እንድታገቢኝ ነው የምፈልገው ላይላ።
ወላጆቼ ከቤት አባረውኛል ጀሚል።
የእኔ ጥፋት ነበር አይደል? እናትሽ ከተዋወቀችኝ ቀን ጀምሮ አልወደደችኝም ነበር። እኔም በጣም መጥፎና ባለጌ ሰው አድርጋ ነበር የምታስበኝ ላይላ።
አዎ፣ እንደዛ ነበር ያሰበችው ከመጀመሪያው ጀምሮ።
በተለይ ሙስሊም ስለሆንኩ መሰለኝ። ቤተሰቦችሽ ክርስቲያኖች ናቸው። ከዚህ ባሰ ሊሆን አይችልም።
እጣ ፈንታችን በእንቅፋት የተሞላ ነው።
በሚያሳዝን ሁኔታ አሁን ራሱ ትልቅ እንቅፋት አለ። ስለ እኔ ህይወት ማወቅ ያለብሽ በጣም ብዙ ነገር አለ። ቀድሜ ስላልነገርኩሽ በጣም ይቅርታ አድርጊልኝ ላይላ።
ነፍሰ ጡር ነኝ ጀሚል።